السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ የትምህርት ቤት ወቅት አይደለ ሁለት አይነት የምሳቃ አሰራር ይዤ መጥቻለሁ። ለቁርስና እንዲሁም ደግሞ ለምሳ የሚሆነውን ቆንጆ ቀላል ፈጣን ቤት ውስጥ ባለን ነገር የምንሰራውን የምሳቃ አሰራር ነው። ቪዲዮን እስከ መጨረሻ እንድትከታተሉ እየጋበዝኳችሁ ወደ ስራው እንገባለን። ስራውን ስጀምር መጥበሻ ጥጄ ትንሽዬ ዘይት አድርጌያለሁ። ሽንኩርት፣ አንድ ሽንኩርት፣ ትንሽ ስጋ አርጌ ስጋ ውሃውን በደንብ መጦ ጠበስ እስከሚል ድረስ እንደዚህ በደንብ እናቁላለዋለን። እዚህ ጋር ስጋውን በአትክልት ብቻ መቀየር ይቻላል፣ በዶሮ ማድረግ ይቻላል። ስጋው እንደዚህ ውሃውን ጨርሶ በደንብ ከተጠበሰ በኋላ የፈቀፈቁት ካሮት ነበር፣ እሱን ጨምሬያለሁኝ። መጠን እንግዲህ ምንጊዜም እንደምለው እና ለሁለት ልጅ የምትሰሩ ከሆነ ለሶስት ልጅ መጠኑን እንደዛው ከፍም ዝቅም እያደረጋችሁ መስራት ትችላላችሁ። አሁን ደግሞ የተፈቀፈቀ ቲማቲም አንድ ሁለት ቲማቲም ጨምሬበታለሁኝ። ይህም ቲማቲሙ ውሃውን እስከሚጨርስ ድረስ እንጠብቀዋለን። ትንሽ ቲማቲሙ በደንብ ውሃውን ከጨረሰ በኋላ ግማሽ የሻይ ማንኪያ በርበሬ፣ ሩብ የሻይ ማንኪያ እርድ፣ ከሙንና ቆንዶ በርበሬ እንደዚሁ ሩብ ሩብ የሻይ ማንኪያ የሚያህል ጨምረን እንደዚህ በደንብ ደግሞ እናቁላለዋለን። ትንሽ ሙቅ ውሃ ጠብ ጠብ እያደረግን በደንብ እንጠብሰዋለን። የዚህን ያህል እንግዲህ ከተጠበሰ በኋላ ሩዙን እንጨምራለን። አጥቤ ያዘጋጀሁት ሩዝ ነው። አንድ ኩባያ ሩዝ ነው የተጠቀምኩት። እሱም ከቁሌቱ ጋር ትንሽ እናቁላለዋለን። ከዛም ውሃ ነው የምንጨምረው። ለአንድ ኩባያ ሩዝ 2 ኩባያ ውሃ ነው የተጠቀምኩት። ኩባያውም ይሄ ነው ሩዙን የሰፈርኩበት። በዚህ 2 ሙቅ ውሃ ጨምሬያለሁኝ። ጨውም ትንሽ ጨምሬ ይህንን እንግዲህ ከድነን ስቶቡን ቀነስ አድርገን እንዲበስል እንተወዋለን። ከተወሰነ ደቂቃ በኋላ ከፍቼ አየዋለሁኝ። ውሃ ካልጨረሰ መልሰን እንደዚሁ በዚህ መልኩ አይተን መልሰን ከድነዋለሁኝ። መልሼ አናማስለውም። ሩዝ በመሃል ሲማሰል ይቦካል። ውሃውን ጨርሶ ግን መብሰሉን ካረጋገጥን በኋላ እንደዚህ ብናማስለው ምንም አይቦካም። ይህ ይመስላል እንግዲህ ቆንጆ ሆኖ በስሏል። ይህን እንግዲህ ወደ ጎን እናስቀምጥና ደግሞ ቀጣይ የሆነውን ምሳቃ ግብአቱን እናስተካክላለን። እንግዲህ ለሚቀጥለው የሚሆነን ሽንኩርት፣ ቲማቲም፣ ቃሪያውን በዚህ መልኩ ከትፌዋለሁኝ። ድንች ቀቅለን ነው የምናሳድረው። ያው ጠዋት ላይ መቀቀሉ ምናምን ሰዓት ይረፍዳል። ደግሞ ትኩስ ሲሆንም አይከተፍልንም እንደዚህ እንደምንፈልገው። ስለዚህ ቀቅለን ስናሳድረው ግን ቆንጆ ሆኖ እንደዚህ ይከተፍልናል። እንግዲህ ይህንን ከታትፌ ጨርሼ መጥበሻ ጥጄ ደግሞ ትንሽዬ ዘይት አድርጌያለሁኝ። ሽንኩርት ይህን የተወሰነ ጠበስ አደርገዋለሁኝ። የዚህን ያህል ከጠበስኩት በኋላ ቲማቲሙን እጨምራለሁኝ። ቲማቲሙንም የተወሰነ ጠበስ ጠበስ እስከሚል ድረስ ጠብቀዋለሁኝ። ከዛ ቆንዶ በርበሬ ትንሽዬ፣ ያው ለልጆች ስለሆነ ቅመማ ቅመም ባናበዛ ጥሩ ነው። ትንሽ ትንሽ ለጣዕም ያህል ብቻ እናደርጋለን። ከዛ ድንቹን ነው የምጨምረው። ድንቹን ስንቀቅል በጣም ሙክክ አድርገን መቀቀል የለብንም። ሙክክ አድርገን ከቀቀልነው እዚህ ጋር ይቦካብናል፣ ቆንጆ አይሆንም። ስለዚህ በለጋው እንቀቅለውና እንደዚህ ስንጠብሰው ቆንጆ ሆኖ ይጠበሳል። በጣም ቆንጆ ጣዕም ነው ያለው፣ ልጆችም ይወዱታል። እንግዲህ የተያያዘውን እያፍታታን በደንብ ጠበስ እናደርገዋለን። ትንሽዬ ጨው አድርጌያለሁኝ። ድንቹን ያው ድንች ከጨመርን በኋላ ትንሽ ጊዜ ሰጥተን ጠበስ እናደርገዋለን ጣዕም እንዲኖረው። ቪዲዮ እንዳይረዝም ብዬ አጠር አድርጌው ነው እንጂ ትንሽ ጊዜ ሰጥተን ጠበስ ብናደርገው ቆንጆ ጣዕም ይኖረዋል። እንግዲህ ይህንን በደንብ ከጠበስኩ በኋላ ድንቹን 3 እንቁላል ጨምሬበታለሁኝ እንደዚህ።
እንቁላሉን ቶሎ ቶሎ እያማሰልን በለጋው ሳይደርቅ ስቶቫችንን ቀነስ እናደርገዋለን። በጣም ድርቅ ሲል ደስ አይልም። ስለዚህ በለጋው እንደዚህ እንዳለ cheese እንደ ፍላጎታችን cheese መጨመርም አለመጨመርም እንችላለን። ግን ብንጨምር በጣም ቆንጆ ነው። እኔ cheese cheddar ነው የጨመርኩት። እናንተ ሞዘሬላም የተገኘውን ቤት ውስጥ ያለውን cheese መጨመር ትችላላችሁ። እንግዲህ ይህን ያህል ስቶቡን እንዳልኳችሁ ቀንሼዋለሁኝ። ከዛም ጦስኝ ትንሽ አድርጌያለሁኝ። ድንብላል fresh ቅጠሉ ካለም እሱን መጨመር ይቻላል። ከዛም ቃሪያ ነው ጣል ያደረኩበት። ጦስኙም ጣዕሙን በጣም ቆንጆ ያደርገዋል። እንደ ልጆቻችሁ ፍላጎት መሆን የሚችል ነው ይሄ። ከዛም እንግዲህ ይበቃዋል አውርጄ ምሳቃቸው ላይ አድርጌያለሁኝ። በጣም ቆንጆ ልጆችም በደንብ ተመግበውት የሚመጡት ቆንጆ የትምህርት ቤት አማራጭ ነው። የትምህርት ቤት ምሳቃ አማራጭ ነው። ሞክሩት፣ ትወዱታላችሁ። ይህን ይመስላል እንግዲህ ተመልካቾቼ። ሩዙንም በአንድ ጎን ያንንም ለቁርሳቸው ይሄን ደግሞ ለምሳቸው ሩዙን አድርጌ አዘጋጅቼ በዚህ መልኩ ጨርሻለሁኝ። እናንተም ሞክሩት፣ ትወዱታላችሁ። በጣም ቀላልና ቆንጆ ልጆችም ጥሩ ተመግበውት የሚመጡት የምሳቃ አሰራር ነው። ይህን ይመስላል እንግዲህ የዛሬ ስራዬ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልኝ። አዳዲሶች ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ ቤተሰብ ሁኑ። ጥሩ ጥሩ ነገሮችን እንማማርበታለን። አብራችሁኝ ስለነበራችሁ እንዲሁም ደግሞ በርቺ ለምትሉኝ ሁሉ comment ላይ ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።